በእግዚአብሔር ስም እንደምን ቆያችሁ? ልዑለ ባሕርይ እግዚአብሔር አምላካችን በቸርነቱ ጠብቆ ለዚህ ሰዓት ያበቃን ክብር ምስጋና ለሱ ይሁን። እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉም በየማዕረጋቸው ክብር ምስጋና ይድረሳቸው። እሺ፣ ወንድማችን ዲያቆን ጥሩ አድርጎ መግቢያውን ዳስሶልናል፣ አጠቃላይ ቆይታውን። በነገራችን ላይ ስለ ነገረ ጋብቻና ተጓዳኝ ነገሮች መነጋገር ወይም ደግሞ መማር ክርስትናን የማስቀጠያ አብይ ጉዳይ ነው። ይህንን ሁላችንም በደንብ ልንረዳው የሚያስፈልገው መሰረታዊ ጉዳይ ስለሆነ ማለት ነው። ምክንያቱም የነገው ፓትርያርክ፣ የነገው ጳጳሳት፣ የነገው ካህናት፣ ዲያቆናት፣ ቀሳውስት፣ የነገ ቀና የሆኑ አገር መሪዎች የሚወጡት ከዚህ ቤት ስለሆነ ማለት ነው። ስለዚህ እኛ ምንናፍቃትን ሀገር ለመስራት ይህንን ተቋም መስራት ወይም ደግሞ መገንባት ያስፈልጋል። ያ ደግሞ የሚጀምረው ባለፉት 5 ሳምንታት እንዳየነው ወደ ኑሮ ከመገባቱ በፊት ቅድሚያ መሰራት ያለባቸው ነገሮች፣ ዘር ከመዝራት በፊት መሬቱ እንደሚለሰልሰው ቀድመን የምንሰራቸው ስራዎች ናቸው የቀጣዩን ኑሯችንን የሚያቀኑት ማለት ነው። በደንብ አስተውለን ረጋ ባለ በሰከነ መንፈስ ሆነን ወደ ትዳር ህይወት ካልገባን በሩጫ፣ በስሜታዊነት፣ ባሉባልታ፣ ባለመረዳት፣ ባለማስተዋል ወይም ደግሞ ባለማሰብ ጭምር በጭፍኑ ሮጠን የገባንበት ከገባንበት በኋላ ማጠፊያው እንዳያጥረን ቀድሞ ማሰብ ያስፈልገዋል። በይሉኝታም ደግሞ እንዳንጀምረው መጠንቀቅ የሚያስፈልግ ስለሆነ ማለት ነው። አንዳንድ ጊዜ ብጎዳስ፣ ለምጄዋለሁ፣ ለምጃታለሁ የሚባል ብሂልም ስላለ ጭምር ለአንድ ወር ወይ ደግሞ ለሳምንታት ህመም ፍራቻ የ30ና የ40 ዓመት ህመም ከማፍራት ሰከን ብሎ ከእግዚአብሔር ጋርና ከንስሐ አባት ጋር ተነጋግሮ ህይወትን ማቅናት ስለሚያስፈልግ በደንብ ሊሰመርበት የሚያስፈልገው ቅድመ ዝግጅቱ እንደሆነ አይተናል። ባለፈው ስንቋጭ ጋብቻን አይተን ነው፣ ሰርግ ሰርገን ነው ያቆምነው። ዛሬና የሚቀጥለው ሳምንት እንጨርሳለን። የምናየው ጋብቻ ውስጥ ያሉትን ጉዳዮች ነው። ስለዚህ የዛሬው መነሻ ርዕሳችን የሚሆነው የጋብቻ ምንነት እና መሰራረቱ ነው። አብይ ርዕሱ እዚህ ነው። እዚህ ስር ያሉትን ንዑሳን ርዕሳት ለማየት እንሞክራለን ማለት ነው። እንግዲህ ቤተክርስቲያናችን ጋብቻ የሚለውን ስታስተምረን ወይም ደግሞ ስትነግረን ትዳርም ይባላል። የሚያሳየው ወይም ደግሞ የሚያመለክተው መዋሃድን ነው፣ አንድ መሆን ነው። መጽሐፍም እንደሚነግረን እኛም እንደምናውቀው በጋብቻ መኖር ማለት አንድ ሆኖ መኖር ማለት ስለሆነ ቃሉ ትዳርም አለው ጋብቻም አለው። የሚያሳየው በጋራ በአንድ ታዛ ስር መኖርን የሚያመለክት ነው። ቃላቱን ስትመለከቷቸው ትዳር ነው፣ እስከ ሕይወት ፍጻሜ ድረስ አብሮ የሚኖርበት መሆኑን ያመለክታል። ከዚያ አብረን ለመኖር ከወሰነው ሰው ጋር ብቻ የሚኖርም ነው። ስለዚህ ትዳር ወይም ጋብቻ የሚለው ይሄ ሕይወቱ መጀመሪያውኑ የትዳር ሕይወትን ለመመስረት ባለፈው በተከታታይ እንዳየነው የሁለቱ ተቃራኒ ጾታዎች መፈላለግ አለ አይደል? በዚያ መፈላለግ ውስጥ አንድ ላይ ተኮኖ ዘላቂ የሆነን ሕይወት በጋራ ለመመስረት የሚገባበት ነው ማለት ነው። በመሰረታዊነት ይህንን ልናውቅ ያስፈልጋል። ስለዚህ ትዳርም ጋብቻም ካልን በዚህ አግባብ ነው ማለት ነው። እንግዲህ ይሄ ሲባል በአንድ ጎጆ ወይም ደግሞ በአንድ ጥላ ስር ቤተሰብን መስርቶ የሚኖረው ኑሮ ነው ጋብቻ የምንለው።
ይሄ ማለት አንድ ላይ እየተኖረ ስላለ ምናስበው፣ ምንሰራው፣ ምንከውነው እንደ አንድ ልብ ነው። ቅዱስ ዳዊት በመዝሙሩ እንደነገረን ማለት ነው። በአንድ ልብ በእግዚአብሔር ቤት ተራመድን። አያችሁ። ስለዚህ ትዳር ብለን ስናነሳ ባልና ሚስት በጋራ ሆነው በአንድነት በአንድ ልብ በመስማማት፣ ከመስማማት በማለፍ ደግሞ በመተሳሰብ የሚኖሩት ኑሮ ያመለክታል። ምክንያቱም ቅድም አንስታ ብለናል። መጀመሪያ ስንጀምረው ጋብቻን ወይም ትዳርን ስንጀምረው የማይተዋወቁ፣ ከዚያ በፊት አብሮ ለመሆን ከመወሰናቸው በፊት የት እንዳሉ ማይተዋወቁ ተቃራኒ ጾታዎች በአንድ ተሰብስበው ለመኖር የሚወስኑት ኑሮ ስለሆነ ማለት ነው። ባዕዳን ነበሩ። በቤተ ክርስቲያን ጥላ ስር ሆነው ግን ቤተ ክርስቲያን አንድ እንደሆኑ ባለፈው እንዳየነው ጥምረቱን በዚያ ምስጢር መስርታ አንድ ናችሁ ብላ ካጣመረች በኋላ እነዚያ መጀመሪያ ባዕድ የሆኑት አንድ የሚሆኑበት ህይወት ነው የትዳር ህይወት። ስለዚህ ህይወት ነው ማለት ነው ሲጀምር። ህይወትነቱ ደግሞ በአንድነት የሚኖርበት ነው። አንድ እንዲሆን ደግሞ ያደረገው ራሱ ሲመሰረት ነው። ሲመሰረት ጋብቻ ራሱ መጀመሪያውንም ሲሰራ እግዚአብሔር የመሰረተው በፈቃዱ የእሱ ነው። መጀመሪያ ደግሞ ያጣመረው አዳምና ሔዋንን ነው፣ መጽሐፍ ቅዱስን እንደምንመለከተው ማለት ነው። ምክንያቱም እግዚአብሔር ሌሎቹን ፍጥረታት፣ ከአዳም በፊት የተፈጠሩትን ፍጥረታት አዳም ሲያይ ወንድ ሴት ወንድ ሴት ሆኖ፣ ተባዕትና እንስት ሆኖ ሲያይ አዘነ። ያንን አይቶ ነው እግዚአብሔር ኢኮነ ሠናየ ለእጓለ እመሕያው ይንበር ባሕቲቶ አላ ንግበር ሎቱ ቢጸ ዘትረድኦ። ሰው ብቻውን ይሆን ዘንድ መልካም አይደለም። ስለዚህ ልብ በሉ፣ የምትረዳውን ጓደኛ እንፍጠርለት ነው የሚለው። የምትረዳውን፣ የሚረዳትን ማለት ነው። ይሄ ለሁለቱም ይሰራል። እንግዲህ ጾታ ሲጽፍ መጽሐፍ ቅዱሳችን ሲጠነቀቅ ጾታ ስለሚጠነቀቅ በወንድ አንቀጽ ቢጽፈውም ማለት ነው። ስለዚህ የምትረዳው የሚረዳው ጓደኛ እንፍጠር ተብሎ ነው የተመሰረተው። ምክንያቱም መጀመሪያውኑ ሌሎቹን አይቶ የበታችነት እንዳይሰማው ሐዘኔታውን እግዚአብሔር ይሄን ሲሰራ እንግዲህ ሁላችሁም መጽሐፍ ቅዱሳችን በግልጽ እንደሚነግረን አዳምን ታላቅ እንቅልፍ ጣለበት፣ በሰመመን ውስጥ ሆኖ ከጎኑም አንድ አጥንት ወሰደ። ከጎድን ወስዶ አዳምን ከመካከል ላይ ከአዳም ጎን ወስዶ ሔዋንን ፈጠራት። ባልና ሚስት እንግዲህ ከጎኑ ከመካከል መሆኑን የምናውቀው ሚስጥር ስለሆነ ከመካከል መሆኑ ራሱ ከፍ ብሎ ከራስ ዝቅ ብሎ ከእግር አለማድረጉ ሚስጢር ስላለው ነው። ከፍ ብሎ ከራስ ቅል አካባቢ ቢያደርግ የበላይ ነኝ ብሎ ችግር እንዳይመጣ፣ ከእግሩ አጥንት እንዳይሆን የበታች ነሽ ብሎ እንዳይረገጣት። ስለዚህ የእግዚአብሔር ዓላማ ሴትና ወንድን ማበላለጥ አለመሆኑን በዚህ እንረዳለን። ከጎን አድርጎ ከእምብርቱ አካባቢ ካለው ጎድኑ ማለት ነው። ስለዚህ በዚህ መልኩ እግዚአብሔር ራሱ የመሰረተው ነው። ከዚያ እንዲህ አድርጎ እግዚአብሔር ውብ አድርጎ እሱን የምትመስል ፈጥሮ ከእንቅልፉ እንዲነቃ ሲያደርገው አዳም የተናገረው ቃል ሁል ጊዜ አይደንቃችሁም ስትሰሙት? ኦሪት ዘፍጥረት ላይ ይች አጥንት ከአጥንቴ፣ ይች ስጋ ከስጋዬ ከእኔ ተገኝታለችና ሚስት ትሁነኝ። ልብ በሉ የእግዚአብሔር ቤተሰቦች፣ ሔዋንን ሚስት እንድትሆነው የፈቀደው አዳም ነው። እግዚአብሔር የምትረዳውን የፈጠረለት እሱ ሚስት ሴት ትባል የሚለውንም ስም የሰጠው እሱ ነው። ይሄ ማለት ምን ማለት ነው? ራሱ መርጦ ነው።
የተቀበላት፣ እሷም ወዳው ነው አብራው የሆነችው። ለዚህ ነው ሰው እናትና አባቱን ትቶ ሚስቱን ተከትሎ የሚሄደው። ቅዱስ ገብርኤል እንደነገረው አክሲማሮስ ላይ በግልጽ እንዳለው ኃላፊነት ነው፣ ሕይወት ነው። ስለዚህ ቆላ ብትወርድ ደጋ ብትወጣ አብረው ነው። ለምን? በአንድነት ሲሆኑ ነዋ ክብርን የሚወርሱት። በአንድ ግብር ሲጸኑ ነው አንድ አካል የሚሆኑት። የሚያፈሩትም ልጆች አይ ልጅሽ ነው ልጅህ ነው አይባልም። የውዳሴ ማርያም አንድምታው ይነግረናል አይደለ? ልክ ሲኮራረፉ ልጅሽ እንዲያደረገ ልጅህ እንዲያደረገ እንደመባል ያ የኩርፊያ ነው። ነገር ግን ወንድ ስለተወለደ ያንተ ነው፣ ሴት ስለተወለደ የኔ ነው ሳይባል የሚኖርበት ህይወት ነው። ስለዚህ ይሄንን እግዚአብሔር ልዩ በሆነ ጥበብ አጣምሮ የሰራው ነው ትዳር ወይም ጋብቻ። እንግዲህ የጋብቻን ክብሩን እና ምስጢራዊ ዳራውን በተወሰነ መልኩ ሰፋ አድርገን ስናይ እንግዲህ ጋብቻ በቤተ ክርስቲያናችን ጋብቻ የመሰረተው እግዚአብሔር እንደሆነ ሁሉ በእግዚአብሔር ዘንድ የተወደደና የተከበረ ምስጢር ነው። ልብ በሉ፣ ምስጢረ ተክሊል ብለን ነው ያመጣነው። እግዚአብሔር በብሉይ ኪዳን አዳምና ሔዋን ሌሎቹንም አባቶችና እናቶቻችንን ጋብቻቸውን ተገኝቶ ባርኳል። በአዲስ ኪዳንም ደግሞ እንደምናውቀው ዮሐንስ ወንጌል ምዕራፍ 2 ላይ የዶኪማስ ቤት ተገኝቶ ውሃውን ወደ ወይን ጠጅ በመለወጥ ጋብቻን ቀድሷል፣ በበረከት ሞልቶታል። ይሄ ጋብቻ በእግዚአብሔር ዘንድ ምን ያህል የተወደደ ምስጢር እንደሆነ ያመለክታል። አዳምን በገነት ፈጥሮት እኮ ገነትን እንዲንከባከባት ሲያዘውና ሔዋንን እንድትራዳው ሲፈጥርለት በዚያ ውስጥ ሆኖ ኃላፊነት ወስደው እንዲኖሩ ያንን ጋብቻውን ቀድሶ ሲሰጠው ነው። በሐዲስ ኪዳንም ደግሞ ያንን ቸርነቱን እንዳላቋረጠ የሚያሳየውና ጋብቻን እንደባረከ የምንመለከተው የአገልግሎቱ መጀመሪያ ያደረገው ከገዳም ሲወርድ ጋብቻን በመባረክ ነው። ምክንያቱም እግዚአብሔር ያልባረከው እሱ ያልፈቀደውን ሕይወት ስለማይሰጥ ማለት ነው። እንግዲህ ጋብቻ በእግዚአብሔር የተወደደ እንዲሁም የከበረ ምስጢር መሆኑን ጠንቅቀን ልናውቅ ያስፈልጋል። የእግዚአብሔር ቤተሰቦች፣ ዝም ተብሎ በመንገድ ዳር የሚሆን አይደለም። ከዚያም በተጨማሪ ጋብቻ የአንድነት ውጤትና በአንድነት በመሆን የሚከናወን ታላቅ ስርዓት ነው። እስኪ የመጽሐፍ ቅዱስ ክፍል ተመልከቱት። ባልና ሚስት አንድ ስጋ ናቸው እንጂ ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየውም። እቺን ጥቅስ ሁሌ ነው የምንላት። እግዚአብሔር ያጣመረውን እንግዲህ ሰው አይለየውም። እግዚአብሔር ያጣመረውን ሰው እንደማይለየው ለማስረገጥ በተግባር መተርጎም ይጠበቅብናል። በተግባር ልናሳየው ያስፈልጋል። እግዚአብሔር አዎ ወዶ አጣምሮታል። እግዚአብሔር ፈቅዶ አንድ አድርጎታል። እግዚአብሔር ያጣመረውን እንዳይለያይ እኛ ልንሰራ ያስፈልጋል ማለት ነው። ምክንያቱም ጋብቻ የአንድ መሆን መገለጫ ስለሆነ በአግባቡ እኛ ሕገ እግዚአብሔርን ጠብቀን ስርዓተ ቤተ ክርስቲያንን አክብረን የምንባለውንና ምስጢሩን ተረድተን ከኖርንበት ትዳር በስርዓት ከተኖረበት የሚያስከብር ሕይወት ይህንን በብሉይም በሐዲስም አይተናል። ቅዱስ ጳውሎስ እንግዲህ ይህን ነው የሚያስጠነቅቀን እኮ፣ ጋብቻ በሁሉ ዘንድ ክቡር ነው፣ ለመኝታውም ርኩሰት የለበትም። አያችሁ፣ ምክንያቱም ባርኮ ቀድሶ የሚሰጠው እግዚአብሔር ከሆነ የምንኖርበት ሕይወትም የተቀደሰ ነው ማለት ነው። ለዚህ እኮ ነው የእግዚአብሔር አገልግሎቱ እንዳልተቋረጠ የምናየው በብሉይ ኪዳን የአዳምና የሔዋንን፣ የአብርሃምና የሳራን፣ የይስሐቅና የርብቃን እነዚህ ሌሎችንም አበውና እማት ታሪክ ስንመለከት፣ በአዲስ ኪዳን የእመቤታችንን ወላጆች እንዲሁም ደግሞ የቅዱስ ዮሐንስ መጥምቅን ወላጆች፣ የአቡነ ተክለ ሃይማኖትን ወላጆች፣ ሌሎቹንም ታሪክ ቅዱሳን ስንመለከት በስርዓት ሲኖር የተባረከ ፍሬ የሚገኝበት እንደሆነ ልናስተውል የሚያስፈልግ መሆኑን አስረግጦ ይነግረናል ማለት ነው። ይሄ ምን ማለት ነው? ብዙ ጊዜ እኛ የተባረከ ልጅ እንፈልጋለን እንጂ የተባረከ ጋብቻ ውስጥ ወይም ትዳር ውስጥ መኖር አንፈልግም። ይሄ እግዚአብሔር በምስጢር አድርጎ ያጣመረውና የገመደው ሕይወት ውስጥ ጸንተን በመኖር ከበረከቱና ከጽድቁ ልንሳተፍ እንደሚገባን፣ ፈተናዎቹን መታገስ እንደሚገባን ልብ ልንል የሚያስፈልግ መሆኑን የሚያሳየን ነው። እስኪ ምስጢሩ እንደው በተወሰነች ደግሞ ትንሽ ግብጥ ጠለቅ እንበል እስኪ። ቅዱስ ኤፍሬም በውዳሴ ማርያም ላይ የረቡዕና የቅዳሜን ስትመለከቱ ማርያም ድንግል ከብካብ ንጹሕ ወመርዓ ቅዱስ ይላል አይደል? ድንግል ማርያም ሙሽራዋ ንጹሕ የሆነ የሰርግ ቤት ናት። ከዚያም ደግሞ ዘቀዳሚት ላይ ከመ ከብካብ ዘአልቦ ጥልቀት መንፈስ ቅዱስ ኀደረ ላዕሌኪ፣ እንደ ሰርግ ቤት ጉድፍ አደፍ ጉድፍ የሌለብሽ ሆነሽ ስላገኘሽ መንፈስ ቅዱስ አድሮብሻልና እያለ ቅዱስ ኤፍሬም ሲያመሰግናት ታያላችሁ። ልብ በሉ የእግዚአብሔር ቤተሰቦች፣ የሰርግ ቤትን ከእመቤታችን ንጽሕና ጋር ማስተካከል፣ በዚያ መመሰል። ድንግል ማርያም ሙሽራዋ ንጹሕ የሆነ የሰርግ ቤት ናት። እኛ በሙሽርነት የምንገባበት ያ ሕይወት ንጽሕናና ክብራችንን ስንጠብቅ የእመቤታችን ምሳሌ ይሆናል። ትዳር የሚጀመረው በእመቤታችን ምሳሌነት ነው። አያችሁ፣ በሰርግ ላይ የሚከናወኑት ሚስጥራት ውዳሴ ማርያም ትርጓሜ ያው ሁሌ ስለሚነገር ታውቁታላችሁ። ያ ሚስጢር የሚሆነው በሰርግ ቤት ውስጥ የሚከናወኑት ስርዓቶች የእመቤታችን ምሳሌ ነው። አሁን ግን አንዱን ብቻ እናንሳ እዚህ ጋር። በሰርግ ቤት ውስጥ ዘመደ መርዓት ወመርዓዊ አንድ ሲሆኑ፣ የሙሽራና የሙሽሪት ቤተሰቦች አንድ ሲሆኑ፣ ባልና ሚስቱ ሲጋቡ አንድ ሲሆኑ፣ ያ የመለኮትና የትስብእት በእመቤታችን ማህፀን መዋሃድና አንድ መሆንን ያመለክታል። ሰውና መላእክት፣ አሕዛብና ሕዝብ፣ እግዚአብሔርና ሰው፣ እነዚህ ተጣልተው የነበሩት ሁሉ መታረቃቸውና በእመቤታችን ምክንያት፣ ምክንያተ ድኂን እንደምንላት እመቤታችን በእሷ ምክንያት አንድ ሆነው ማመስገን እንደቻሉ ይመሰጠርበታል። ጋብቻ ይሄ ነው ምስጢሩ፣ ምንጀምርበት መንገድ እንኳን ማለት ነው። እንደው ምንም አይነት እንከን፣ ምንም አይነት ቆሻሻ፣ ምንም አይነት አደፍ ጉድፍ ጥቂቷ ማለት ነው ብናኟ ያ የሌለበት የሰርግ ቤት እንደ ሰርግ ቤት፣ ምክንያቱም ሰርግ ቤትን በደንብ አሳምረው አስጊጠውት እንደሚጋቡበት ማለት ነው። አንቺም ምንም እንከን የሌለብሽ ሆኖ ቢያገኝሽ መንፈስ ቅዱስ አደረብሽ። የእኛ ትዳራችን ለእግዚአብሔር የሚመች ሲሆን በሕግ በስርዓት ስናከናውነው ክብሩን ለማሳየት ነው። ይሄ ቅዱስ ጳውሎስ እኮ ወደፊት እናየዋለን። ይህ ምስጢር ታላቅ ነው፣ እኔ ግን ይህን ስለ ክርስቶስና ቤተ ክርስቲያን እላለሁ ብሎ የተናገረውን ቅዱስ ዮሐንስ አፈወርቅ አፈ በረከት በረከቱ ትድረሰንና በደንብ ተርጉሞታል። አስባችሁታል? የክርስቶስና የቤተ ክርስቲያን አንድነት ከባልና ከሚስት አንድነት ጋር ሲነጻጸርና ሲመሳሰል፣ በዚያ ሲመሰጠር፣ ስለዚህ በአንድ ታዛ ስር የሚኖሩ ወንድና ሴት የማይተዋወቁ የነበሩት እነዛ ባዕዳን ቤተሰቦቻቸውን፣ የሥጋ ክፋይ የሆኑት ወገኖቻቸውን ትተው፣ ሚስት ቤተሰቦቿን ረስታ፣ ባል ቤተሰቦቹን ትቶ፣ ወላጆቹን ትቶ፣ የማያውቃትንና የማታውቀውን ያን ባዕድ አምኖና ታምኖ በአንድ ታዛ ስር በአንድ ትዳር ለመኖር ወስነው በዚያ ለቅድስና ሲበቁ ያን ሕይወት ማሰብ። ትዳር ይሄ ነው ክብሩ። አያችሁ፣ ለዚያ ነው የተጠራ ነው፣ ለዚያ ነው የተመረጠው። ስለዚህ በጋብቻ ውስጥ ሲኖር የሰው ልጅ ፍጹም ከብሮ የእግዚአብሔርን ክብርና ልዕልና አግኝቶ ራሱን ከኃጢአት ጠብቆ ጋብቻ ዓላማው ጽድቅ ነውና ለጽድቅ እንዲበቃ የሚያስችል መንፈሳዊ ስርዓት ነው ጋብቻ። ክብሩ ይሄ ነው። ክርስቲያኖች በጋብቻ ውስጥ ምንከብረው ፍጹም መንፈሳውያን እንድንሆን። ስለዚህ የጋብቻን ክብርና ምስጢርን ስናስብ ሰማያዊ በረከት እንዳለው፣ ሰማያዊ ምስጢር እንዳለው ልንረዳ ያስፈልጋል፣ ከመሰረቱ ጀምሮ ማለት ነው። ታዲያ ምንድን ነው ዓላማው? በተደጋጋሚ አንስተናል። የጋብቻ ዓላማዎቹ፣ የጋብቻ ዓላማ በአብዩ ጉዳይ ድህነት ነው። በድህነት ጉዞ ውስጥ ግን የሚያሳካቸው መሰረታዊ የሆኑ ዓላማዎች አሉ። ጋብቻ የመጀመሪያው መረዳዳት ነው። አሁን እዚህ ጋር በደንብ እንደው በእመቤታችን ስም በደንብ ልብ እንድትሉ እፈልጋለሁ። ምክንያቱም ብዙ ጊዜ የምናውቀው የሚመስለን ግን የማንረዳቸው ነገሮች ስላሉ ማለት ነው። የጋብቻ የመጀመሪያው ዓላማ፣ መሰረታዊ ዓላማ እርስ በርስ መረዳዳት መቻል። ክርስቲያኖች መረዳዳት ማለት፣ መረዳዳት ብለን ስንነጋገር መተጋገዝ ነው፣ መተሳሰብ ነው፣ መደጋገፍ ነው፣ መጠያየቅ ነው። ለራሳችን ሊደረግልን የምንፈልገውን ለትዳር አጋራችን ማድረግ ማለት ነው። እንደው ልብ ብሎ እስካሁን የተማርናቸውን አምስቱን ክፍላት የተከታተለ ሰው በተደጋጋሚ ጋብቻ ማለት፣ ትዳር ማለት ተነጋግረን ልንግባባው የምንችለውን ሰው መርጠን ማግባት ማለት ነው የሚል አብይ አረፍተ ነገር ስናነሳ ነበር በተደጋጋሚ። አያችሁ፣ መረዳዳት፣ መደጋገፍ፣ መጠያየቅ፣ ለራሳችን ሊደረግልን የምንፈልገው ለሌላ ማድረግ የምንችለው መግባባት ስንችል ነው። ስለዚህ ጋብቻ እነዚያ ሁለቱ አንድ የሚሆኑበት፣ እርስ በርስ የሚረዳዱበት ህይወት ነው ማለት ነው። ስለዚህ መግባባት አለ። አያችሁ፣ መነጋገር፣ ሀሳብ መለዋወጥ፣ የሌላን ሰው ሀሳብ መቀበል፣ የራስን ሀሳብና እይታ ምልከታ ለሌላው ማካፈል አለበት ማለት ነው ትዳር ውስጥ። ስለዚህ በትዳር ውስጥ የምናደርጋቸው በማንኛውም በማህበራዊም፣ በስነ ልቦናም፣ በምጣኔ ሀብት economical በሆኑ ነገሮች፣ በአስተዳደር፣ በሁሉም ነገሮች ባልና ሚስት ትዳር ውስጥ ሲሆኑ የተጋቡበት አንዱ አብይ ጉዳይ እንዲተጋገዙ፣ እንዲተሳሰቡ፣ ስሜቱን አንደኛው የሌላኛውን ማወቅና መረዳት እንዲችሉ። እዚህ ጋር በደንብ በስሜት መተዋወቅ ይጠይቃል ትዳር። ምንድን ነው እያሰበች ያለችው? ምንድን ነው እያሰበ ያለው? ምንድን ነው እያስጨነቀው ያለው? ምንድን ነው እያስጨነቃት ያለው? ምንድን ነው እየረበሻት ያለው? እስኪናገሩ ልንጠብቅ ላይጠበቅብን ይችላል። እስከዚያ ድረስ ለትዳር አጋራችን መጨነቅና ማሰብ መቻል። ይሄ ደግሞ የሚመጣው መች ነው? መነጋገር ስንችል ነው። የእግዚአብሔር ቤተሰቦች፣ እንደ ኩፍስ የምንልበት አይደለም ትዳር። አንድ ጊዜ እንዲህ የትዳር case መጥቶ ባልየው አይናገርም፣ ዝም ነው። ሚስትየው ልጆችን የምትንከባከበው፣ ትምህርት ቤት የምትወስደው፣ የምታበላቸው፣ የምታጥባቸው፣ የምታስጠናቸው እሱ ጓደኞቹ ጋር ቆይቶ ከስራ በኋላ ይመጣል። ከዚያ እንደው እንነጋገር ብትል አይፈልግም፣ አይናገርም። መወያየት አለብን ምንም። ከዚያ በስንት ትግል እሺ ደንብ አለና ቁጭ ብሎ ለመወያየት አሰበ፣ ተስማማ። ከዛ አንድ ሰንበት ቁጭ ብለው እንትን ሀሳብ አንስቶ ለመነጋገር እንደምንም አነሳስታ ከሌሎችም ሰዎች ሀሳብ ተቀብላ እንዴት ማከናወን እንዳለባት ሚስትየው ለመነጋገር አስበው ቁጭ እንዳሉ በሱ በኩል ያለውን ነገር እንዲህ ታደርጊያለሽ፣ እንዲህ ይሆናል፣ እንዲህ ነው የምታስቢ፣ እንዲህ ነው የምታደርጊ ብሎ ያለውን ችግር ዝክዝክ አድርጎ ነገራት። ልክ ሀሳቡን ተናግሮ እንደጨረሰ ወጥቶ ሄደ። ይሄ ሰውዬ አሁን ከዚች የትዳር አጋሩ ጋር ተወያየ ነው የምንለው? ተነጋገረ ነው የምንለው? ወይስ ሀሳቡንና ብሶቱን አራግፎባት ነው የሄደው? ይሄ መረዳዳት ማለት አይደለም። ስሜት ለስሜት መግባባት ማለት ይሄ ነው። አያችሁ፣ ምንድን ነው ውይይት ስንል ምንድን ነው? መጀመሪያ ላይ መጥነን መመተር ያለብን ጉዳይ ነበር ማለት ነው። አሁን የእጮኝነት ጊዜ፣ የመጠናናት ጊዜ ያልናቸው ወሳኝ ናቸው ያልንበትና ረዥም ጊዜ የወሰድንበት አብይ ጉዳይ ውስጥ ከተገባ በኋላ ከዚያ ተይዞ የሚመጣው ጓዝ አለ። ያንን ለማስተካከል መነጋገር መቻል፣ ችግሮችን መቅረፍ የምንችለው፣ መረዳዳት የምንችለው መግባባት ስንችል ስለሆነ ማለት ነው። ምክንያቱም እግዚአብሔር እኮ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት የምታግዘውን እንፍጠርለት ነው ያለው። አያችሁ፣ ረዳት እንፍጠርለት፣ መረዳዳት። ስለዚህ ባልና ሚስት እንደ አይን ብሌን ሊጠባበቁ ያስፈልጋል። መቼም ሰው አይኑ እንዲጠፋ አይፈልግም። ለምን መሰላችሁ? መረዳዳት ማለት እኮ እንደው ቃል በቃል ትርጉሙ አንደኛው የሌላኛውን ስሜት መጠበቅ ማለት ነው። እንዲሆንብን የማንፈልገው ሌላ ሰው ላይ አለማድረግ። አብዛኛውን ትዳር እየፈተነብን ያለው በዚህ ዘመን እኔ ያልኩት ካልሆነ የሚል እሳቤ ነው። እንደ ቅድሙ ወንድማችን ዝርግፍ አድርጎ መሄድ፣ አንቺ ማነሽና አንተ ማነህና ይባል በማለት በቤተ ክርስቲያን ስር ተጋብተን ራሱ እንደዛ እንዳይሆን መሰረታዊ ነገር መነጋገር መቻል። ኢትዮጵያውያን ስንባል ብዙ ጊዜ ያለብን ያው በግርድፉ ለመናገር ቢከብድም አብዛኛውን ጊዜ ሀሳቦችን ቁጭ ብለን እየተነጋግረን መፍታት እንፈራለን። አንድ ማሰብም ጭምር ነው የምንፈራው። በነገራችን ላይ ብዙ ሰዎች አጋጥሟችሁ ከሆነ ኢትዮጵያዊ ሁሉም ባይሆንም በአብዛኛው ጫጫታ፣ ጋጋታ ያለበት ቦታ ይመቸናል። ብቻችንን ስንሆን ይጨንቀናል አይደል? ምክንያቱም ብቻውን ሲሆን ሁል ጊዜ ብቻ መሆን ማለት አይደለም። ብቻችንን ስንሆን ወደ ውስጥ ነው የምናስበው። ምንድን ነው እየሰራ ያለሁት የሚለው ነው አእምሯችን ውስጥ የሚመጣው። ስለዚህ የዕለት ውሏችንን የቆይታችንን እንገመግምበታለን፣ ራሳችንን እናይበታለን። ያንን ባህል ማዳበር ያስፈልገናል። መረዳዳት መቻል ሲባል ሀሳብ ለሀሳብ መለዋወጥ እንችላለን ማለት ነው። አያችሁ፣ እስኪ በጋራ እንሁንና ከቅዱስ ጴጥሮስ ጋር በመልእክቱ የጻፈውን እንደነቅበት። አንደኛ ጴጥሮስ ምዕራፍ 3 ቁጥር 1 እስከ 9 ያለውን የተወሰነውን ላንብብላችሁ። እናንተ ባሎች ሆይ፣ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል አብረው ደግሞ የሕይወት ጸጋ እንደሚወርሱ አድርጋችሁ አክብሯቸው። በመጨረሻው ሁላችሁ በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አድርጉ። እንደ ወንድሞች ተዋደዱ፣ ሩሩዎችና ትሑታን ሁኑ። ክፉውን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ። በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋልና ይላል። እንዲህ አሁን ከዚች ምክር በላይ አሁን ለሁለት ተጋቢዎች በጓደኝነትም ላሉት ከዚህ በላይ ምን አለ? እንግዲህ አልደፈር ባዩ ብዙ ጊዜ የሚዝተው ወንድ ስለሆነ ነው። አንዳንድ እህቶችም አይጠፉም፣ አንክድም። ግን ባሎች ሆይ ነው ያለው፣ ደካማ ፍጥረት ስለሆኑ። አሁን ደካማ ፍጥረት ስለሆኑ የምትለው ቃል እችን ወስዶ ፌሚኒስት ነኝ ብለው፣ ይሄ ፌሚኒስት ሳይሆን ይሄ far leftist አይነት ሆነው አክራሪ ስለ ሴትነት እንኳን የማያውቁ አራማጆች እንደው አውቀናል ብለው ሲሳሳቱ እናያለን። እንደዛ አይደለም። ደካማ ፍጥረት ናቸው ያለበት መሰረታዊ ምክንያት በቀላሉ ተሸንግለው ይወድቃሉና ሳሱላቸው። አያችሁ፣ ለሌላው ስሜት መጠንቀቅና የሌላውን ስሜት መጠበቅ ነው አይደለም ያልነው። እዚህ መጠበቅ ሲባል ባሎች ሆይ ለሚስቶቻችሁ ስሜት ተጠንቀቁላቸው። ከዛ እቺን ብሎ ግን ያመጣውን ደግሞ ስታዩት እኮ የሚገርማችሁ ነው። የምትጸድቀው በእሷ ነው ባጭሩ። ስለዚህ እሷን ሳትይዝ መጽደቅ አትችልምና ተንከባከባት። ልክ ወንድምህን እንደምትወደው አድርገህ ውደዳት። ምክንያቱም ወንድማዊ መዋደድ፣ ፍቅረ እግዚአብሔርና ፍቅረ ቢጽ የጽድቅ ሁለቱ አበይት መስመሮች ናቸው አይደለ? ከዚያ ውጭ የለም። ስለዚህ ወንድምን እንደ መውደድ ነው፣ ለጽድቅ የሚያበቃ ጉዞ ነው። ክፉን በክፉ አትመልስ። ክፉ ብትናገርም እንኳን አትጸየፋት፣ አንቺም አትጸየፊው። ቢሰድብሽ መልሰሽ አትስደቢው። ይልቁንም ባርኩ። አንዱ ሲግል ሌላኛው መቀዝቀዝ እንዳለበት በደንብ አድርጎ ቅዱስ ጴጥሮስ ይሄንን አጽንኦት ሰጥቶ ነው የሚነግረን። አሁን ላይ ያለነውን አይቶን አይመስላችሁም? ስለዚህ መጠንቀቅ ያስፈልገናል ማለት ነው። ሁል ጊዜ እኛ ለመረዳዳት ዝግጁ ከሆንን ሌላውን በቀላሉ ማሸነፍ እንችላለን። እያንዳንዳችን መረዳዳት፣ መተሳሰብ። እንደውም እኮ ቅዱስ ጴጥሮስ እኮ ይሄንን ሲናገር ሳራ ባሏ አብርሃምን ጌታዬ ትለው ነበረ። አያችሁ፣ አብርሃምን ሳራ ጌታዬ ስትለው ልቡን ታራራው ነበር። ጌታዬ ብላ ጠይቃው የማያከናውንላት ጉዳይ አልነበረም። አያችሁ። ስለዚህ ይሄንን ማለት ስሜትን መረዳት ማለት ሐዋርያት የጻፉት የመጽሐፈ ዲድስቅልያ ሲናገር እንደዚህ ይላል። ሴቶች ሆይ፣ ሴቶችን ደግሞ ሲያስጠነቅቅ ማለት ነው። ሴቶች ሆይ፣ ቅድም እንግዲህ ለሚስቶቻችሁ ራሩላቸው ብሎናል አይደል? ከዛ ደግሞ ሚስቶችን ደግሞ ሳራ ባሏን ጌታዬ እንደምትለው እናንተም ባሎቻችሁን ጌታዬ በሉ ብላችሁ አክብሯቸው ብሎናል። በዚሁ በሐዋርያት መጽሐፍ በዲድስቅልያ ላይ ደግሞ ሴቶች ሆይ ባሏን የምትወድ ሚስት በእግዚአብሔር ዘንድ ክብርን እንደምታገኝ እወቁ ይላል። ተጠንቀቅላት፣ አንቺም ደግሞ አክብሪው። ስለዚህ ይሄንን ስንረዳ ጋብቻ ምን አይነት ትልቅ ዓላማ፣ መረዳዳት በጋብቻ ውስጥ ያለውን ትልቅ አስተዋጽኦ ነው የምናየው። እቺ የመረዳዳቱን ጉዳይ አንድ ነገር ከታምረ ማርያም ሁል ጊዜ መቅድሙ ሲነበብ ሰምታችሁ ከሆነ ከእናንተ ወገን ሚስት ያለችው ሰው ቢኖር እንደ ዓይን ብሌን ይጠብቃት፣ እግዚአብሔር ያስጠበቀው አደራ ናትና ይላል ታምረ ማርያም ላይ። ያላገባችሁ ልታገቡ የምታስቧት ሴት ከእግዚአብሔር የምትረከቧት አደራ ነው። ለሴቷም እንደዚያው። ያገባችሁ ወንድሞቼ ደግሞ አብራችሁ ያለችው እህታችሁ ከእግዚአብሔር የተረከባችኋት ኃላፊነታችሁ ናት። እንደ ዓይን ለዓይን እንዳይጠፋ በብዙ መጋረጃ እንደምትጋርደው ሚስትህንም ከክፉ ነገር ሁሉ ከልለህ ሰውራት። ይህንን እንግዲህ መጻሕፍት በደንብ አድርጎ ነው የሚያስረዱን። ስለዚህ በጋብቻ ውስጥ በምንኖርበት ጊዜ መረዳዳት ብለን ስናነሳ በባልና በሚስት መካከል ከራስ ወዳድነት ከትዕቢት መንፈስ የራቀ አብሮነት ነው ያለው። እንደ ዓይን ብሌን ነው እንግዲህ የሚለው በተደጋጋሚ በተለያየ ቦታ ላይ። ስለዚህ በጋብቻ ውስጥ በምኖርበት፣ በትዳር ውስጥ በምኖርበት ጊዜ መረዳዳት ትልቁ ጉዳይ ነው። የሀሳብ ለሀሳብ መስማማትና መተዋወቅ ማሳያ ነዋ። ምክንያቱም ኑሮን መምራት የሚቻለው እኮ በመረዳዳት ስለሆነ። ለዚህ ነው ይህንን ጥምረት በጣም ልዩ መሆኑን እኮ ስለሚያውቅ አፈ በረከት ቅዱስ ዮሐንስ ትዳርን በቤት ውስጥ ያለች ትንሿ ቤተ ክርስቲያን የሚለው።
ቤተ ክርስቲያን ውስጥ ኮሚቴ አለ፣ አገልግሎት አለ፣ የሚያሰናዳ አለ፣ የሚሰራ አለ፣ የሚያስተዳድር አለ፣ የሚተዳደር አለ፣ የሚገለገል አለ፣ የሚያገለግል አለ። ቤታችን ውስጥም ያለ የስራ ድልድሉ በባል በሚስት በልጆች መካከል አለ። ልጅ እስኪመጣ በባልና በሚስት መካከል የስራ ድልድሉና እነዚህ አብሮነቱ ለጽድቅ የሚደረገው ጉዞ፣ ክርስቶስን ለማስደሰት የሚደረገው ትግል በቤት ውስጥ አለ። ምክንያቱም ሁለቱ ባልና ሚስቶች በአንድ ጣሪያ ስር በአንድነት የሚኖሩበት ህይወት ትዳር፣ ስሜትን በጋራ አንድ ላይ ሆነው በአንድ ስሜት፣ በአንድ አስተሳሰብ፣ በአንድ እሳቤ በአንድነት የሚመሩት ተቋም ነው። ማንም የበላይ ማንም የበታች፣ አንደኛው አዛዥ ሌላኛው ታዛዥ አይደለም። ቤተ ክርስቲያን ውስጥ የስራ ክፍፍል ነው ያለው። ከዚያም ባሻገር እግዚአብሔር ጋብቻን ደግሞ ትዳርን ሲሰጥ ለመባዛትና ዘርን ለመተካት ነው። ብዙ ወተባዙ ወምልእዋ ለምድር፣ ብዙ ተባዙ ምድርንም ምሏት ግዟት ብሎ ሕግ ሰርቷል እግዚአብሔር። ኦሪት ዘፍጥረት ምዕራፍ 1 ቁጥር 22 ጀምራችሁ ስትመለከቱ፣ ስለዚህ በዚህ ሕግ መሰረት የሰው ልጅ ሰውን እየተካ መሰሉን እየተካ እንዲኖር እግዚአብሔር ፈጥሮታል ማለት ነው። ይሄንን አኗኗር ክቡር ከሆነ ጋብቻ የተቀደሱ ልጆች እንዲገኙ እግዚአብሔር ፈቅዷል። ምክንያቱም እኛ በቅንነት፣ በየዋህነት፣ በቸርነት፣ በለጋስነት ሆነን ከትዳር አጋራችን ጋር መልካም የሆነ ትዳር ስንመራ የቅኖች ትውልድ ትባረካለች እንዳለው ቅዱስ ዳዊት። ስለዚህ ከቅኖች አብራክ እና ማህፀን የተባረኩ ልጆች ይገኛሉ ማለት ነው። ስለዚህ እነዚያ የተባረኩ ልጆችን በማግኘት ቅድም ያልነውን ሀገርን፣ ቤተ ክርስቲያንን የሚመሩና የሚያስተዳድሩ የበዙ ፍሬዎች ይገኛሉ። ለዚያም ነው ያስፈለገው። አንድም ከዝሙትም ለመጠበቅ ነው። እንግዲህ ሁለት እሳቤ አለ። የነፍስ ፍቃድ አለ፣ የስጋ ፍቃድ አለ። እግዚአብሔር ሰውን እያመሰገነው እንዲኖር ፈጥሮታል። ስለዚህ እንደ መላእክት ቅዱስ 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 እያለ እንዲያመሰግን ሰርቶታል። ስለዚህ ይሄ ማለት በጾም፣ በጸሎት፣ በስግደት፣ በምጽዋት፣ በክርስቲያናዊ እሴቶች እየታገልንና እየተጋን የምንኖርበት አኗኗራችን ወይም ደግሞ ባህሪያችን እሱ መልአካዊ ባህሪ ነው። እንስሳዊ ባህሪ ደግሞ አለ። ስለዚህ እንስሳዊ ባህሪያችን ደግሞ መራብ፣ መጠማት የመሳሰሉ ነገሮች፣ እነዚህ ፍትወታት፣ ፍትወተ ስጋ አለ። ያ የሚፈትን ከሆነ ተብሎ የተሰጠ አማራጭም ነው። ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 7 ላይ። ስለዚህ ከዚያ እንርቅ ዘንድ፣ ከእግዚአብሔር ርቀን በኃጢአት ወድቀን በዝሙት ወድቀን እንዳናሳዝነው፣ ይልቁንም ቤተ ክርስቲያን ባርካ በምትሰጠን በጋብቻ ተከልለን በዚያ ጥላ ስር እንድንኖርና ለጽድቅ ጎዳና እንድንፋጠን ቤተ ክርስቲያንን መስርቶልን በዚያ ውስጥ በትዳር እንድንኖር ስርዓት ተሰራልን ማለት ነው። ስለዚህ በጋብቻ ውስጥ በምንኖርበት ጊዜ እኛ ሁላችንም እንከብርበት፣ በጋራ እንኖርበት፣ በዚህ መንገድ የምንሄድ ማለት ነው። ራሳችንም ደግሞ ከኃጢአት እንጠብቅበት ዘንድ እግዚአብሔር መስርቶ የሰጠን ድንቅ መንፈሳዊ መንገድ ነው። በዚያ ጎዳና መጓዝ ከኃላፊነቶቻችን መካከል አንዱ ስለሆነ ማለት ነው። ስለዚህ እነዚህን የጋብቻ ዓላማዎች ማሳካት ምንችለው በጋብቻ ውስጥ ነው።
እንግዲህ ይሄ ምንድን ነው የሚያሳየን መሰላችሁ? ጋብቻን እግዚአብሔር ባርኮ የሰጠው መሆኑን ነው። ከአባቶች ታሪክ፣ ከእናቶች ታሪክ፣ ከአብርሃም፣ ከያዕቆብ፣ ከይስሐቅ፣ ከሌሎችም ቅዱሳን ታሪክ የምንመለከተው በትክክለኛው መንገድ ስንሄድ ትክክለኛ ዋጋ እንደምናገኝ ነው። ከዚያ ውጭ ግን ጋብቻን ለተለየ ዓላማ ብለን የምንገባበት ከሆነ የቤተ ክርስቲያን ስርዓትም አይፈቅድልንም፣ መጽሐፍ ቅዱስም አያጸድቅልንም። ይሄ ፍትሐ ነገሥት የሚባለው ፍትሕ ስጋዊ መንፈሳዊ ላይ እኮ በአንቀጸ ጋብቻ በ24ኛው ምዕራፍ ላይ የሚነግረን ይሄ ነው። እንደው ከነቢያት ከሐዋርያት አንዱ እንኳን መጻሕፍትን ስንመረምር ይላል፣ ወኢረከብነ አሐደ እምእሉ፣ እንደው የጋብቻን ስርዓት ለዝሙት ትሁናችሁ፣ ስርዓት አልባ በሆነ መልኩ እንደ እንስሳ ኑሩ ብሎ ያስተማረ አላገኘንም። ይልቁንም ይላል ፍትሐ ነገሥታችን ልጅ ለመውለድ ብቻ ነው እንጂ የዝሙት ፍትወቱን ለማርካት ብቻ ብሎ ወደ ጋብቻ የሚገባ ስህተትን ሰራ። የጋብቻ ዓላማው ለመጠበቅ፣ ለመባዛት እና መረዳዳትን እነዚህ ውስጥ በሚደረግ ጉዞ ውስጥ ለድነት ለመብቃት ስለሆነ፣ ስለዚህ አሁን እነዚህ መረዳዳት የምንላቸው ነገሮችን ስናስባቸው በዚህ የተወሰነ ነው ብለን ደግሞ እንዳንሸወድ ያስፈልጋል። ይኸውላችሁ ቅድም አይተናል። መረዳዳት ብለን በምናነሳበት ጊዜ፣ መረዳዳት ብለን ስናወሳ በሀሳብ፣ በስሜት፣ በገንዘብ እንዲሁም ለኑሮ ለመግፋት የሚያስፈልጉን ማንኛውም ማህበራዊ ዘርፎች ላይ እርስ በርስ የምናደርገው መጠባበቅና አብሮነት ነው መረዳዳት ማለት። ዘርም መተካት ሲባል እንደው መውለድ ብቻ አይደለም። ብዙ ጊዜ አብዛኛውን ጊዜ የምንታለለው በዚያ ነው። ልጅ መውለድ ብቻ አይደለም። ልጅን ወልዶ የእግዚአብሔርን አደራ እስከ ፍጻሜው ማድረስ፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚወድ፣ በሕገ እግዚአብሔር የሚኖር የተባረከ ልጅን ማሳደግ መቻል፣ ልጅን ስጋዊውም መንፈሳዊውም የሚያስፈልገውን ነገር በማቅረብ ክርስቲያናዊ ስነ ምግባር ባለው መልኩ ልጅን ማሳደግ መቻል፣ ያ ትክክለኛው መረዳዳት የምንለው እሱ፣ ዘርን መተካት የምንለው ያ ነው። ሩካቤን በምንልበት ጊዜ ሩካቤውም ደግሞ ዘር ለመተካት፣ ፍትሐ ነገሥታችን እኮ ነገረን። ልጅ ለመውለድ ብቻ ነው እንጂ ለዝሙት ብሎ ያሰናበተ የለም። ይህንን በደንብ ልናስተውለው ወይም ደግሞ ልብ ልንለው ያስፈልገናል ማለት ነው። ሌላኛው እንግዲህ አስፈላጊነቱ በዚህ ካየነው ቀጣይ በጋብቻ ውስጥ ያለው በጋብቻ ህይወት ውስጥ ነው። ይሄ በጋብቻ ውስጥ ያለው ህይወት ማለት ነው። ህይወት በጋብቻ ውስጥ እንግዲህ አንድ ከተኮነ በኋላ ከጋብቻ ጊዜ ጀምሮ፣ ከዕለቱ ከሰርጉ ቀን ጀምሮ ማለት ነው፣ የስርዓቱ ከተፈጸመበት በኋላ ሁለት የነበሩት አንድ ይሆናሉ። ብቸኛ የነበረው ሌላ አንድ ሰው ይኖራል፣ ሁለት ይኮንበታል። ልጅ ሲወለድ ደግሞ ሶስት ይሆናል ማለት ነው። ስለዚህ ጋብቻ በምንልበት ጊዜ፣ ህይወቱን በምናነሳበት ጊዜ ብቻውን የነበረ ሰው ሌላ አጋር፣ ከዚያም ደግሞ ተጨማሪ ፍሬ የሚያፈራበት ማለት ነው። በፊት ለግል ህይወቱ ወይም ለግል ህይወቷ ይጸልይ ወይም ትጸልይ፣ ትተጋ ወይም ይተጋ የነበረ ዛሬ ስለሌላው፣ ልብ በሉ፣ ስለሌላው ጭምር የምንጾም፣ ስለሌላው የምንጸልይ፣ ስለሌላው የምንተጋ፣ ስለሌላው በስርዓተ ቤተ ክርስቲያን መጓዝ መቻል የምንጨነቅበት ህይወት ነው። መጨነቅ ሲባል የሚያሳስበን ማለት ነው። እኔ ሚስቴ ያላትን ጉድለት የማሙላት ግዴታ አለብኝ። እሷ እኔ የሚጎለኝን ልታሟላ ግዴታ አለባት ማለት ነው።
እንዲህ አንዳችን ሌላችንን ለማጠንከር በምናደርገው ትግል ውስጥ በጋራ ሆነን የምንጸድቅበት ህይወት ነው። ስለዚህ ወደ ጋብቻ ከተገባ በኋላ በጾም በጸሎት መትጋት ወሳኝ ነው። በስርዓተ ቤተ ክርስቲያን ለመመራት መትጋት ወሳኝ ነው። ወደ መጨረሻ ላይ እናየዋለን በሚቀጥለው ሳምንት፣ ይሄ ከሩካቤ ጋር በተያያዘ ስናነሳ ይሄ ወሳኝ ነገሮች አሉበት። ለራሳችን ብቻ ሳይሆን ለትዳር አጋራችን፣ ልጆች ከመጡ ደግሞ ስለ ልጆች ህይወት ማሰብ፣ የሚበሉትም የሚጠጡትም ብቻ አይደለም፣ የነፍሳቸው ጉዳይ ሊያሳስበን ይገባል። አሁን እዚህ ውስጥ ያላችሁ ባለትዳር ልጆች ያላችሁ ወንድሞቼ እና እህቶቼ የልጆቻችሁ በቃለ እግዚአብሔር መኮትኮት ምን ያህል ይገዳችኋል? የልጆቻችሁ እግዚአብሔርን ማወቅ ትምህርት ቤት እድሜያቸው ደርሶ ከማስመዝገቡ ጋር ሲተያይ ምን ያህል ነው? የልጆቻችሁ በስጋ ወደሙ መክበር፣ በጸጋ እግዚአብሔርን ተጎናጽፎ በእግዚአብሔር ጥላ ስር በመላእክት ከበባና ክንፍ ስር ተከልለው መኖር መቻል ከሚለብሱት ልብስ ጋር ሲተያይ ምን ያህል ነው የሚገደን? ይሄን ኃላፊነት መሸከም ማለት ነው ትዳር ውስጥ ስንገባ እነዚህን አውቆ መግባት ነው። ስለዚህ በትዳር ውስጥ በምንኖርበት ጊዜ፣ በትዳር ውስጥ ጋብቻ ውስጥ በሆንበት ሰዓት ቤት ውስጥ ጎረቤት ላይ ማህበራዊ መስተጋብራችንን ያገናዘበ፣ ያም እኛን በእኛ አንቀጽ እግዚአብሔርን ሰዎች እንዲያመሰግኑ የሚያደርግ ህይወት ሊሆን ያስፈልጋል። ስለዚህ በጋብቻ ውስጥ በምንኖርበት ጊዜ ከትዳር አጋራችን ጋር እችን ቃል እንደው ሌላውን እስካሁን የወሳነውን ብንዘነጋ እንኳን አንርሳት። ከትዳር አጋር ጋር በምንኖርበት ጊዜ ተቻችለን አይደለም የምንኖረው፣ ተስማምተን። ለምን መሰላችሁ? ተቻችሎ የሚለው ቃል፣ መቻቻል የሚለው ቃል ሸክም አለው። መስማማት ግን መረዳዳት የሚለውን የትዳር ጉዳይ ያሟላል። ምክንያቱም ተቻቻለ ስንል አንድ ተሸካሚ ሌላኛው ተቀባይ፣ ሌላኛው ተቀባይ ሌላኛው ተሸካሚ አይነት ትርጓሜ ስላለው ማለት ነው። ስለዚህ በትዳር ውስጥ ስንኖር እኔና ባሌ ተስማምተን ተቻችለን ነው የምንኖረው ሳይሆን ተስማምተን፣ ለመስማማት መረዳት ያስፈልጋል። አያችሁ። ስለዚህ ተስማምተን በፍቅርና በሰላም መኖር ነው የሚጠበቅብን። ስለዚህ አሁን እየዞረ እዛ ነው የሚሄደው። ለመስማማት ምን ያስፈልገናል? መግባባት መቻል። ይሄ ማለት ግን እኛ ከትዳር አጋራችን ጋር ተስማምተን በፍቅርና በሰላም ለመኖር ጀመርን ማለት አልጋ በአልጋ ግን ነው ማለት አይደለም። ብዙ ፈተናዎች አሉ፣ ከምታስቡት በላይ። የኖራችሁበትም የምታውቁት ነው። ለምሳሌ ከተገባ በኋላ ደዌ ይኖራል፣ ስንፈተ ሩካቤ ይኖራል። በተፈጥሮ ምክንያት ደግሞ ሩካቤ መፈጸም የማይችሉ ወይም ደግሞ ማስፈጸም ሊሆኑ ይችላሉ። ከጊዜ በኋላ በበሽታ ሊድን የማይችል በሽታ ሊመጣ ይችላል። ተላላፊ የሆኑ የአባላዘር በሽታዎች በአንድም በሌላም መልኩ ሊከሰቱ ይችላሉ። እኛ በማንጠብቀውና ልንቆጣጠረው በማንችል መልኩ አሉባልታዎችና የሌሎች የማይመለከታቸው ሰዎች ጣልቃ ገብነት አንድነታችንን ፍርስርስ ሊያደርገው ሊፈታተነው እስከሚችል ድረስ ሊበዛ ይችላል። ይህም መጠንቀቅ ያስፈልጋል። ፈተና አለ፣ ግን ያለ መፍትሄ ግን አልቀረንም። እንግዲህ እቺ ነገር በተደጋጋሚ ነው የምናነሳት፣ ወሳኝ ጉዳይ ስለሆነ ትዳር ውስጥ ማለት ነው። መፍትሄው መጀመሪያ ላይ ከመጋባት በፊት መወያየትና ለችግሮቹ መፍትሄ መስጠት። አሁን ላይ ከዘረዘርናቸው ውስጥ ችግሮች የምናውቃቸው ካሉ አይ ከገባው በኋላ የትም አትሄድም፣ ከገባንበት በኋላ የትም አይሄድም የሚባል አይደለም። ችግሮች ካሉ ልንፈታቸው የምንችል፣ ለምሳሌ በሽታዎቹ ሊታከሙ የሚችሉ በጠበልና በሕክምና፣ አለመግባባት ደግሞ ካለ መወያየት፣ በጾም በጸሎት ሱባኤ በመያዝ፣ ለንስሐ አባት በመመካከር፣ ለአባቶች እንዲጸልዩ በመናገር የመሳሰሉ ነገሮችን መሞከር ያስፈልጋል። ከዚያ በተረፈ ግን የጎሪጥ አየኸኝ የጎሪጥ አየሽኝ በሚል ተራ እና ከንቱ ምክንያት ለእያንዳንዱ ነገር መጨቃጨቅ፣ መነታረክ ክርስቲያናዊ ጋብቻ አይደለም። ቅድም እኮ አሁን ቅዱስ ጴጥሮስ እኮ ነገረን። እነዚህ ችግሮች ሊኖሩ ይችላሉ። መፍታት ከገባንበት በኋላ መጀመሪያ ከመሆኑ ከጋብቻ በፊት ልንጠነቀቅ ያስፈልጋል። ሳናውቀው ግን ከተጋባን በኋላ ቢከሰት እንዴት እናርግ ተብሎ ቁጭ ተብሎ በውይይት መፍትሄዎች ይፈለጉለታል። ምክንያቱም እኛ መስቀላችን እሱ ከሆነስ እንድንሸከመው እየተፈቀደልን ፈቃድ እግዚአብሔርን መጠየቅ ያስፈልጋል። ክርስቲያናዊ ሀብቶቻችንን ተጠቅመን መፍትሄዎችን መፈለግ፣ ጠበሉ አለ፣ ጸሎቱ አለ፣ ምጽዋቱ አለ፣ የአባቶች ጸሎት አለ። እነዚህን ነገሮች መፍትሄ በደንብ አድርጎ መፈለግ ከኛ ይጠበቃል ማለት ነው። ስለዚህ ባልና ሚስት በጋራ በሚኖሩበት ጊዜ በጋብቻ ውስጥ እነዚህን ነገሮች በደንብ አድርገው ሊያስተውሉበት ያስፈልጋል ብዬ አምናለሁ። በደንብ እዩዋቸው። በትዳር ውስጥ በምንኖርበት ጊዜ ሀሳባችን፣ ልባችን፣ ምክራችን አንድ መሆን አለበት። ብዙ ጊዜ አሁን ጓደኛዬ ወይ የሚስጥር ጓደኛዬ የህይወት ዘመን ጓደኛዬ ናት፣ ጓደኛዬ አብሮ አደጌ ጓደኛ ነው በሚል የትዳርን ገመና ወስደን ሚስቴ እንዲያደረገች ባሌ እንዲያደረገ ማለት ከጀመር የትዳርን የመጀመሪያውን definition ወይም ደግሞ ትርጉም አፍርሰነዋል። ጠቢቡ ሰሎሞን ነግሮናል እኮ መክብብ ላይ ትዳር በሶስት የተገመደ ነው፣ እግዚአብሔር፣ ባል እና ሚስት። ሌላ ባዕድ አስገባን ማለት ሐሳቡ ይከሽፋል፣ ልብ ይከፈላል፣ የሰው ምክር ያፈርሳል። አንድ ሁለቱም አንድ ስጋ ይሆናሉ የሚለውን የመጀመሪያውን የማቴዎስ ወንጌል ላይ ያለውን እናፈርሰዋለን። ለትዳር ለባለትዳር ከትዳር አጋሩ የቀረበ በቅንነት በሕገ እግዚአብሔር በማስተዋል በምክረ ካህን በስርዓተ ቤተ ክርስቲያን የሚኖሩ ባለትዳር ለመሆን ጥረት የሚያደርጉ ሆነው እያለ ከትዳር አጋሬ የሚቀርብ የተሻለ አለ ብሎ የሚያስብ ሰው የዋህ ነው። ከፈረሰ በኋላ ያ ሰው አያገባል። ይህን ልብ ማለት ያስፈልገናል ክርስቲያኖች። ስለዚህ አንድ ሀሳብ፣ አንድ ልብ፣ አንድ ምክር መሆን ያስፈልጋል። መገሳጸጽ ካለ እዚያው ይሄ እንዲሆን ታዲያ በተደጋጋሚ እንዳየነው መጀመሪያ መቀራረቡ፣ ይሄ መነጋገርና መወያየት መቻሉ ሁሉ ነገር ያስተካክላል። ባልና ሚስት የጋራ ፈቃድ ነው የሚኖራቸው። ያንተ የተለየ የለም፣ የሚስት የተለየ የለም። አንድ ከተኮነ በኋላ ባልና ሚስት ይፈቃቀሩ ዘንድ ግድ ነው። ቤቱ የሚገነባው በፍቅር ስለሆነ ሸማው መያዣው ፍቅር ስለሆነ ማለት ነው። መከባበሩም አስፈላጊ ነው። መተሳሰቡ ግዴታ ነው። አይተናቸዋል። መተዛዘን፣ አንደኛው ሌላኛው ሲደክምና ሲዝል መደገፍ፣ በጸሎት ለመትጋት የሚደክመው ካለ ስለዚያ መጸለይ፣ መስገድ የሚታክተው ካለ ስለዚያ መስገድ። አንዱ የመስገድ ጸጋ ካለው አንደኛው የጸሎት ጸጋ ሊኖረው ይችላል። እርስ በርስ መደጋገፍ፣ መሟላት ማለት ነው። ልጆችን በስርዓተ ቤተ ክርስቲያን ማሳደግ መሰረታዊ ኃላፊነት አደራ ነዋ። ከምንም በላይ በትዳራችን ውስጥ ክርስቲያናዊ ስነ ምግባርን መለማመድ ያስፈልጋል። እኛ በክርስቲያናዊ ስነ ምግባር ለመራመድና ለመሄድ ጥረት ሳናደርግ ክርስቲያናዊ የሆነ ጋብቻ እንዲኖረን ምንሻ ከሆነ ያልዘራነውን ከየት ነው የምናጭደው ክርስቲያኖች? ስለዚህ ልብ ልንል ያስፈልጋል ማለት ነው። እቺን የምወዳትን ቃል አብረን እናንብባት። ቅዱስ ዮሐንስ አፈወርቅ በደንብ አድርጎ የተረጎመው ማለት ነው። የእሱን መጽሐፍ ብትመለከቱት አይከፋም።
ሁለተኛ ኤፌሶን ምዕራፍ 5 ቁጥር 22 ጀምራችሁ ስትመለከቱ አብረን እንመልከተው። ሚስቶች ሆይ፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ የቤተ ክርስቲያን ራስ እንደሆነ ባልም የሚስት ራስ፣ ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ፣ ክርስቶስ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ባሎች እንደ ገዛ ሥጋቸው አድርገው ሚስቶቻቸውን ሊወዷቸው ይገባቸዋል። ሚስቱን የሚወድ ራሱን ይወዳል፣ የገዛ ሥጋውን የሚጠላ ከቶ የለምና። እንግዲህ ቅዱስ ጳውሎስ ይህን በግልጽ ነው የሚነግረን። የባልና የሚስት ጋብቻ የክርስቶስና የቤተ ክርስቲያን ውህደት ነው። ክርስቶስ ለቤተ ክርስቲያን ራሱን ፍቅሩን የገለጠላት ራሱን አሳልፎ በመስጠት ነፍሱን ከስጋው ለይቶ ስጋውን ቆርሶ ደሙን አፍሶ ነው። ክርስቶስ ቤተ ክርስቲያንን የመሰረታት ሞቶላት ነው። ሞቶላት የመሰረታትን ቤተ ክርስቲያን ፍቅሩ የመሰረታት ክርስቶስን ቤተ ክርስቲያን ደግሞ ፍቅሩ ስላሸነፋት፣ ክርስቲያኖች፣ ፍቅሩ ስላሸነፋት ዘወትር ዘወትር ሳታክት 24 ሰዓት እያመሰገነችው ትገዛለታለች። ስለዚህ አንተ ይላል ቅዱስ ዮሐንስ አፈወርቅ፣ ሚስትህን የፈለገ ያህል ብትወዳት እንደ ክርስቶስ ልትሞትላት ባትችልም ቅሉ ፍቅርህን በዚያ ልክ ግለጥላት። አንቺም እንደ ቤተ ክርስቲያን ፍቅርሽንና አክብሮትሽን መገዛትሽን 24 ሰዓት ሳታቋርጪ ማከናወን ቢሳንሽም ቅሉ ቤተ ክርስቲያን እንደምትገዛ ለክርስቶስ አንቺም ለባልሽ ተገዢ። ለምን መሰላችሁ? ሴት የሚያሸንፋት ፍቅር ነው። ወንድ የሚያሸንፈው ክብር ነው። አያችሁ፣ ተገዙ አለ። ለባሎቻችሁ ተገዙ የክብር ጉዳይ ነው። ባሎችስ ቤተ ክርስቲያንን እንደወደደ ክርስቶስ እናንተ ሚስቶቻችሁን ውደዱ፣ ፍቅር ነው። ስለዚህ ፍቅር ሲደመር ክብር የቀና ዘላለማዊ ጥምረትን ይፈጥራል። ይህን ስናደርግ በእውነቱ ተገቢውን መሰረታዊውን ትዳር ይዘናል ማለት ነው። አንተ ከኔ ትሻላለህ፣ አንቺ ከኔ ትሻያለሽ እየተባለ ጽኑ የሆነ ትዳር ይመሰረትበታል። ችግሮች ካሉ በጋራ በመፍታት፣ ቅድም እንደተባባልነው አውጥቶ በመናገር መፍትሄ አይመጣም። መፍትሄ ለመፈለግ ራሱ በጋራ ነው መፍትሄ መፈለግ የሚያስፈልገው። ለሌላ ሰው ማማከር ቢያስፈልግ በጋራ ተስማምቶ ይሄን ነገር አልቻልነውም፣ ስለዚህ እስኪ የንስሐ አባታችን እናናገር፣ መፈታት ካልቻለ የኖሩትን ደግሞ ከኛ ታላላቆችን እናማክር። በጋራ ነው። ሚስጢር መጠባበቅ ስለሚያስፈልግ ማለት ነው። ሚስጢር እየተጠበቀ በመንፈሳዊ ፍቅር የሚኖርበት ህይወት። ክርስቲያኖች በትዳር ውስጥ፣ በክርስቲያናዊ ትዳር ውስጥ አንዱ የበላይ ሌላኛው የበታች አይደለም። እንደዚህ አይነት ልዩነት ቤተክርስቲያን አታስተምርም። ጉዳዩ የተለያየን ሰዎች አንድ ላይ የሆነ ስለሆነ ያንን አንድነታችንን ይዘን የምንመጣው አስተዋጽኦ የተለያየ ሰው ተፈጥሯዊ ልዩነቶች ሁሉ እኮ አሉ። የወንድ ተፈጥሮ፣ የሴት ተፈጥሮ፣ ያን ይዞ በጋራ መኖር መቻል። ባል ስለ ሚስቱ፣ ሚስትም ስለ ባሏ አሳልፈው ሰውነታቸውን ለመከራ እስከ መስጠት ድረስ በፍጹም ፍቅር መዋደድ እንደሚገባቸው ቤተ ክርስቲያን በደንብ ታስተምረናለች ማለት ነው። ስለዚህ ይህንን ተረድተን በደንብ በጥንቃቄ በትዳር ውስጥ ስንኖር መሰረታዊ ነገሮችን ልናሟላ ያስፈልጋል። እግዚአብሔር አምላካችን ማስተዋሉን፣ ጥበቡን፣ አእምሮውን፣ ልቦናውን ያድለን።
በሚቀጥለው ሳምንት ስለ ፍቺ እና ሁለተኛ ጋብቻ እና መጨረሻ ላይ ስለ ስርዓተ ሩካቤ እናይና እንፈጽማለን። እግዚአብሔር ይስጥልን። በጎደለ አምላክ ትሙላለን።